ኦነግ ሸኔ አይደለም። ኦነግ ሸኔ እኔ አማራ መሆኔን ያውቃል። እነሱ ናቸው እስበሳቸው እየተመካከሩ መሳሪያቸውን ቀሙ፣ የአማራን መሳሪያ ቀሙ። የእናንተን ደግሞ ነገ ጧት እንሰጣችኋለን እያሉ እንደዚህ አድርገው የበደሉን አገሩ ነው ወረዳው። እኔ ራሴ አንድ ቀን ሰምቻቸዋለሁ። ገበያ ተሄድ ፖሊሶቹ መጥተው ኤላ ኤለው ወ ደርሰሃል? አይ እኛ እዚህ ቦታ ነን፣ ተመለስ፣ ግዳጃችን ሞልተናል፣ እዚህ እዚህ ጫካ አለው አሉ። እነሱ ደግሞ ዘወር ብለው አማራን ይጨርሱ ሲል በዚህ በጆሮ ሰምቻለሁ።
ማን ነው ግዳጅ የሚሰጣቸው?
እዛ ወረዳው ውሸቱን የመንግስት ሰው ይሰጣቸዋል።
የመንግስት ሰው።
ግን ደረስ ብላችሁ ተመለሱ እየተባሉ ግዳጃችን አድርሰናል እና ተመለስ በሏቸው፣ እነሱ ሴቶች ናቸው አይሏቸውም እያሉ ያስጨረሰን ወረዳውም አውራጃውም ኦነግ ሸኔ ነው፣ ህዝቡም ኦነግ ሸኔ ነው። የኔ እናት ይቅርታ አድርግን፣ ኦነግ ሸኔ ናቸው። የአማራ ልጅ አርደው ንብረታችንን ዘርፈው አሁን ዛሬ ታረቁ ግቡ ብትሉን ምን ይዘን ነው የምንገባው? ምን ጉልበት አለንና ነው? እና የኔ እናት እንደዚህ አድርገው አማራን እንደ እንጨት፣ አንዲት ባልቴት እንደ ስጋ ገለው እንዲህ እንዲህ ትልትል ትልትል አድርገው አጥሩ ላይ ሰቀሏት። ሴቲቱን እንዲህ ስንጥቅ አድርገው የዘጠኝ ነፍሰ ጡር እንዲህ ስንጥቅ አድርገው ልጇን በጎና ኑሮ እሷን እንደገና አረዷት። ደሙን ሰዎቹን ዋማ ኩሳይ ላይ ሰዎቹን እርድ አድርገው ደሙን እንዲህ አንቆርቁረው እንዲህ አድርገው ጥጥት አድርገው አሉ አሉ። ደም የሚጠጡ
ይጠጡታል። በደንብ ወደ ሆዳቸው ያስገቡታል።
ይጠጡታል። አዎ፣ በወዲ ሆዳቸው አስገብተው ይጠጡታል። የሚበሉት የሰው ስጋ ነው። የሰው ስጋ ምን ምን ይላቸዋል? ጨው ጨው ይለናል ይላሉ። ይሄ እንደዚህ ያለ ህዝብ አለ። የኔ እናትዬ ዋና እንደዚህ እኮ ነን፣ ተበድለናል። የአማራ ክልል አሁንም ድረሱላቸው። ባኖ ላይ ታፍነዋል፣ በባኮ ላይ ታፍነዋል፣ በጉት ላይ ታፍነዋል። ልጆቻችን እንዲህ እንዲያጥር ቁመናል እያሉ ነው። አሁንም የአማራ